ካሳሁን አለሙ እባላለሁ። የህግ ኦዲትና ኢንስፔክሽን ዳይሬክቶሬት አቃቤ ህግ ነኝ። በዋነኛነት የምናከናውናቸው ተግባራት አንደኛው እንደሚታወቀው የፌዴራል ጠቅላይ አቃቤ ህግ በፌዴራል ጠቅላይ አቃቤ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 10 አንቀጽ 6 ንዑስ አንቀጽ 13 መሰረት የአቃቢያን ህግ የሚሰጡትን ውሳኔ ትክክለኛነት የሚያረጋግጥ የኢንስፔክሽን ክፍል ያደራጃል ይላል። በዚሁ መሰረት ነው የህግ ኦዲትና ኢንስፔክሽን ክፍል ሊደራጅ የቻለው ማለት ነው። ይህንን መሰረት በማድረግ የተቋሙ አደረጃጀት መሰረት ራሱን የቻለ የሚያከናውናቸው ዝርዝር ተግባራት ተለይተው ተሰጥተውታል። ከነዚህ ውስጥም አንዱና ዋነኛው የህግ ኦዲትና ኢንስፔክሽን ስራዎችን መስራት ነው። ይህም ስራ የሚሰራው በስራ ክፍሎቹ በዳይሬክቶሬትም ሊሆን ይችላል ወይም ደግሞ በምድብ ጽሕፈት ቤት ሊሆን ይችላል። በአካል በቦታው በመገኘት የህግ ኦዲትና ኢንስፔክሽን ስራ መስራት ነው የሚሆነው። ይህም የሚሰራው በምርመራ፣ በክስ ዝግጅት፣ በክርክር ሊሆን ይችላል እና እነዚህን መሰረት አድርጎ የህግ ኦዲትና ኢንስፔክሽን ስራ ይሰራል ማለት ነው። ይህ ሲሰራ በመደበኛነት ዳይሬክቶሬቱ በሚያወጣው እቅድ መሰረት ሊሆን ይችላል ወይም ደግሞ በድንገተኛ ሊሆን ይችላል ማለት ነው። በድንገተኛ ያለ እቅድ ተሂዶ አስቀድሞ ፕሮግራም ሳይያዝ ማለት ነው እንትን የሚባልበት ሂዶ ኦዲትና ኢንስፔክሽን የሚከናወንበት ሁኔታ አለ ማለት ነው። ይህንኑ መሰረት በማድረግ የኦዲትና ኢንስፔክሽን ስራው ከተከናወነ በኋላ የኦዲትና ኢንስፔክሽኑ ስራው በተከናወነበት የስራ ክፍል ላይ የኦዲት ሪፖርቱን ግኝቶች መሰረት በማድረግ በመሄድ የመውጫ ጉባኤ ይከናወናል። በግኝቶቹ ዙሪያ ማለት ነው። በግኝቶቹ ዙሪያ ላይ መስማማት ከተደረሰባቸው በዚያ መሰረት ተደርጎ እንዲያስተካክሉ ይደረጋል ማለት ነው። መስማማት ያልተደረሰባቸውን ደግሞ ይህንኑ የኦዲት እና ኢንስፔክሽን ቡድኑ ያቀረበውንና በኦዲት ተደራጊው የስራ ክፍል ያቀረበውን ያልተስማማባቸውን ሀሳቦች በማንሳት እየተጠቃለለ ሪፖርት ለክቡር ጠቅላይ አቃቢ ሕጉ ይቀርባል ማለት ነው። ከዚያም በኋላ ያንን መሰረት ተደርጎ ሊፈጸሙ ይገባል የተገኘው ግኝት አግባብ መሆኑ ከተወሰነ በኋላ የሚመለከተው የስራ ዘርፍ ይህንኑ እንዲያስፈጽም ይተላለፍለታል ማለት ነው። ስለዚህ ያ እንዲወሰን ወይም ደግሞ እንዲፈጸም ውሳኔ ከተሰጠ በኋላ አፈጻጸሙንም ክትትል እናደርጋለን። ኦዲት እና inspect ከማድረግም በዘለለ በኦዲትና ኢንስፔክሽን ስራው የተገኙ ግኝቶችን አፈጻጸማቸው ምን ይመስላል የሚለውን ክትትል እናደርጋለን ማለት ነው። ይሄ አንደኛው ዋናው ተግባራችን ይሄ ነው። ሁለተኛው የ desk audit ን ማድረግ ነው። የ desk audit ማለት ምንድን ነው? በተለያዩ ጠቅላይ አቃቢ ሕግ ያወጣው የወንጀል ምርመራ የክስ መዛግብት አወሳሰን መመሪያ ቁጥር 29 2012 አለ። ያንን መሰረት ተደርገው የሚሰጡ ውሳኔዎች አሉ። ስለዚህ የዚያን አቃቢ ሕግ የሚሰጠው ውሳኔ ግልባጭ ለዳይሬክቶሬቱ በግልባጭ ማሳወቅ ያለባቸው መሆኑን አስገዳጅ ሁኔታ ስላለ በዚያ መሰረት የሚላከውን ግልባጭ እንመረምራለን። ማለት ህጋዊነቱም ህጉን መሰረት አድርጎ ነው ወይ የተወሰነው የሚለውን እንመረምራለን። መርምረን ምናልባት ግልጽ ያልሆነ ነገር ካለ ወይም further ሊጣራ የሚገባው ነጥቦች ካሉ የምርመራ መዝገቡ ወይም ደግሞ የአቃቢ ሕግ መዝገብና የፖሊስ የምርመራ መዝገብ እንዲመጣልን እናደርግና መርምረን በውሳኔው ላይ አስቀድሞ በተላከው የውሳኔ ግልባጭ ላይ ግልጽ ያልሆኑ ጉዳዮች ነገር ግን መዝገቡ ሲታይ ግልጽ የሆኑ ነገሮች ካሉ ይህንኑ ወደፊት በውሳኔያቸው ላይ ግልጽ አድርገው ማስቀመጥ ያለባቸው መሆኑን በመግለጽ መዝገቡን መልሰን እንልክላቸዋለን ማለት ነው። ነገር ግን የወሰኑት ውሳኔ ሊሻሻል የሚገባው ወይም ደግሞ ሊቀየር የሚገባው ከሆነ ይህንኑ የውሳኔ ሀሳብ ለባለሙያው ለዳይሬክቶሬቱ ዳይሬክተር ያቀርብና ዳይሬክተሩ ደግሞ ለጠቅላይ አቃቢ ሕጉ የውሳኔ ሀሳብ ያቀርባል ማለት ነው። ጠቅላይ አቃቢ ሕጉ ወይም ደግሞ እንደ አስፈላጊነቱ ለምክትል ጠቅላይ አቃቢ ሕጉ ያቀርባል ማለት ነው። እና ይህን ነው ሁለተኛው የ desk audit ስራችን ማለት ነው። ሌላው ሶስተኛ የምናከናውነው ሁሉም የውሳኔ ግልባጮች ለስራ ክፍላችን የተላኩ መሆኑን ማረጋገጥ ነው። ይህንንም በተለያየ መንገድ ራሱን የቻለ እንትን አለው። ምናልባት በደብዳቤ መልክም ሊሆን ይችላል። ምክንያቱም ከቻሉ በየሳምንቱ ካልሆነ ደግሞ በየሁለት ሳምንቱ የሚልኩበት ሁኔታ ማመቻቸትና ይህንን ለእነሱ ማሳወቅ የምንሰራበት ስራ ይሄ አንዱ ነው። ሌላው የምርመራ፣ የክስና የክርክር መዝገቦችን ቆጠራ ወይም ደግሞ case inventory እነዚህን የማረጋገጥ ስራም አንዱ ተግባራችን ነው። ከዚህ በተጨማሪም ለትርጉም የተጋለጡ የድንጋጌዎችን እንዲሁም ደግሞ ለትክክለኛ የተፋጠነ የተቀላጠፈ ፍትህ ለመስጠት እንቅፋት የሆኑ ጉዳዮችን የመለየት እና እነዚህንም ለይቶ የአሰራር ስርዓት ለመዘርጋት ወይም ደግሞ guideline ለማዘጋጀት ምክረ ሀሳብ ማቅረብ፣ ይህንም አንዱ ተግባራችን ነው ማለት ነው። ከዚህ በተጨማሪ ከጠቅላይ አቃቢ ሕግ የሚላኩልን መሪ ትዕዛዝ ለጠቅላይ አቃቢ ሕጉ በወንጀለኛ መቅጫ ስነ ስርዓት ቁጥር 41 መሰረት አቃቢ ሕጎች ውሳኔ ለመወሰን አጠራጣሪ የሆነ ጉዳይ ሲያጋጥማቸው ለጠቅላይ አቃቢ ሕጉ መሪ ትዕዛዝ እንዲሰጣቸው ሊጠይቁ ይችላሉ። ይህንን መሰረት በማድረግ ለጠቅላይ አቃቢ ሕጉ ጥያቄው በሚቀርብበት ጊዜ ክቡር ጠቅላይ አቃቢ ሕጉ ደግሞ ለዳይሬክቶሬታችን የውሳኔ ሀሳብ እንዲቀርብ ሊመሩልን ይችላሉ ማለት ነው። ያንንም የቀረበውን ጥያቄ መርምረን የውሳኔ ሀሳብ ለጠቅላይ አቃቢ ሕጉ እናቀርባለን። ዋና ዋና ተግባሮቻችን እነዚህ ናቸው። እንግዲህ ቅድም እንደገለጽኩት በመመሪያ ቁጥር 29 2012 መሰረት አንቀጽ 15 ላይ ሁሉም በአቃቢ ሕግ የሚሰጡ ውሳኔዎች ለሕግ ኦዲትና ኢንስፔክሽን ዳይሬክቶሬት ግልባጭ መደረግ እንዳለበት ያስገድዳል። ይህንን መሰረት ማድረግ እንግዲህ በዚህ መመሪያ መሰረት የሚሰጡ ውሳኔዎች ምንድን ናቸው? አቃቢ ሕግ የሚሰጠው አንደኛ የመዝገብ ማቋረጥ ሊሆን ይችላል፣ ከመዝገብ መዝጋት ሊሆን ይችላል እና ክስ ማንሳት ሊሆን ይችላል። በእነዚህ በሶስቱም መዝገብ ማቋረጥ ሲባል ምንድነው? የምርመራ መዝገቡ በሂደት ላይ እያለ ለሕዝብ ጥቅም ሊሆን ይችላል። በዚህም ምክንያት መዝገቡ ሊቋረጥ ይችላል ማለት ነው። ምክንያቱም ለሕዝብ ጥቅም የምርመራ መዝገቡ ተቋጭቶ ከሚያመጣው ፋይዳ ይልቅ ቢቋረጥ ለማህበረሰቡ ጥቅም የተሻለ ነው ሆኖ ከተገኘ መዝገቡ ሊቋረጥ ይችላል ማለት ነው። ይህንም እንደዚህ በሚሆንበት ጊዜ ግልባጭ ለዳይሬክቶሬታችን መደረግ እንዳለበት ያስቀምጣል። በሁለተኛ የምርመራ መዝገብ መዝጋት ነው። የምርመራ መዝገብ የሚዘጋው ምርመራ ተጠናቆ ለአቃቢ ሕግ ከደረሰ በኋላ አቃቢ ሕግ የምርመራ መዝገቡ መርምሮ የተለያዩ እንትኖችን የስነ ስርዓት ሕጉ የሚያስቀምጠው መሰረት በማድረግ መዝገቡን ሊዘጋው ይችላል ማለት ነው። ወይም ደግሞ ያስከስም ውሳኔ ሊሰጥበት ይችላል። በሶስተኛ ክሱን ሊነሳ ይችላል። ምርመራ መዝገቡን መርምሮ አቃቢ ክስ ከመሰረተ በኋላና በፍርድ ቤት በክርክር ላይ እያለ ለሕዝብ ጥቅም ሲባል ወይም ደግሞ የተከሳሽን ማንነት በተመለከተ አሳሳች የሆነ ነገር ሲከሰት ወይም ደግሞ በሌላ አሳማኝ ምክንያት ለምሳሌ ተጨማሪ የግዴታ አስፈላጊ የሆነ መጣራት ያለበት ነገር ለትክክለኛ ፍትህ ሲባል መጣራት ያለበት ነገር በሚኖርበት ጊዜ ክሱ ሊነሳ ይችላል ማለት ነው። በእነዚህ በሶስቱም ሁኔታዎች ግልባጩ መላክ አለበት ለዳይሬክቶሬታችን ማለት ነው። ይህንን መሰረት በማድረግ ምናልባትም የተለያዩ የህግ ድንጋጌዎች ይጠቀሳሉ። በተለይ ደግሞ ወደ ዳይሬክቶሬታችን በብዛት የሚላኩ ግልባጮች ምንድን ነው? የመዝገብ መዝጋትን በተመለከተ ነው እና የሚዘጋው ምንድን ነው? አንደኛ የወንጀለኛ መቅጫ ስነ ስርዓት ቁጥር 42 1 ሀ መሰረት በማድረግ ነው። 42 1 ሀ ምንድን ነው? የምርመራ መዝገቡ ምርመራው ተጠናቆ ለአቃቢ ሕግ ከደረሰ በኋላ አቃቢ ሕግ መዝገቡን በሚመረምርበት ጊዜ በተከሳሹ ላይ ክስ መስርቶ ጥፋተኛ ለማስባል የማያስችል በቂ ማስረጃ በማይኖርበት ጊዜ መዝገቡ አያስከስስም በሚል ሊዘጋው ይችላል ማለት ነው። ስለዚህ 42 1 ሀ የሚመለከተው ከበቂ ማስረጃ አለመኖር ጋር ተያይዞ የሚዘጋ ነው። ሁለተኛው የወንጀለኛ መቅጫ ስነ ስርዓት ቁጥር 42 1 ለ በዚህ መሰረት ይዘጋል። ይህ ደግሞ ምንም እንኳን ማስረጃ አቃቢ ሕግ መዝገቡን የምርመራ መዝገቡን በሚመረምርበት ጊዜ በቂ ማስረጃ ያለው መሆኑን ቢያረጋግጥም እንኳ የተከሳሹን ማግኘት የማይቻል ሲሆንና ማግኘት የማይቻል ቢሆንም እንኳ ጉዳዩ በሌለበት የማይታይ ከሆነ፣ ማለት ተከሳሹ ፍርድ ቤት ባይቀርብም እንኳ በሌለበት የሚታይባቸው ጉዳዮች አሉ። ነገር ግን በዚህኛው case በሌለበት የማይታይባቸው ጉዳዮች በሚሆኑበት ጊዜ በወንጀለኛ መቅጫ ስነ ስርዓት ቁጥር 42 1 ለመሰረት መዝገቡ ይዘጋል ማለት ነው። ሌላው በ42 1 ሐመሩ ሐ መሰረት የሚዘጋ ነው። ይህንም ከተፈጸመ የተባለው የወንጀል ድርጊት የይርጋ ጊዜው ያለፈ በሚሆንበት ጊዜ በዚህ ድንጋጌ መሰረት ይዘጋል ማለት ነው። ከዚህም በተጨማሪ በአዋጅ ወይም ደግሞ በምህረት እየታገደ ከሆነም ወይም ቀሪ የተደረገ ከሆነም በዚሁ መሰረት ይዘጋል። ግን በዋነኛነት ወደኛ እየመጡ ያሉ እንትኖች የይርጋ ጊዜው በማለፉ ምክንያት የሚመጣ ነው ማለት ነው። እንግዲህ የይርጋ ጊዜ ሲባል ከዚሁ ጋር ተያይዞ አንድ ላይ ከወንጀለኛ መቅጫ ቁጥር 42 1 ሐመሩ ሐ ጋር ተያይዞ የሚጠቀሱ የወንጀል ሕጉ ድንጋጌዎችም አብረው ይጠቀሳሉ። ለምሳሌ 213፣ 218፣ 222፣ 217ን አያይዘው የሚጠቅሱበት ሁኔታ ሊኖር ይችላል ማለት ነው። እነዚህ የሚጠቀሱት ምንድን ነው? ለምሳሌ 213ን የሚጠቀስበቱ በወንጀል ክስ አቅራቢነትና በግል አቤቱታ አቅራቢነት የሚቀርቡ ስላሉ፣ በግል አቤቱታ አቅራቢነት የሚቀርቡ አቤቱታዎችን በተመለከተ የይርጋ ጊዜያቸው በ3 ወር ጊዜ ውስጥ መቅረብ አለበት። ድርጊቱ ከተፈጸመና መፈጸሙን ከታወቀበት ጊዜ ጀምሮ ወይም ጀምሮ በ3 ወር ጊዜ ውስጥ ማለት ነው። ግን ራሱን የቻለ ሁኔታ እንትኖች ሊያጋጥሙ ይችላሉ። ይህንን የግል ተበዳዩ የማያውቅበት ሁኔታ ካጋጠመና እነዚያም በቂ ምክንያቶች ከሆኑ እስከ 2 ዓመት ጊዜ ጉዳዩን ካወቀበት ጊዜ ጀምሮ ወይም ደግሞ የችግሩ ከተወገደበት ጊዜ ጀምሮ እስከ ልዩ የይርጋ ጊዜ ያለው ማለት ነው። እስከ 2 ዓመት ጊዜ እንትን ሊያቀርብ ይችላል። ነገር ግን በዚህ 2 ዓመት ጊዜም ደግሞ የይርጋ መቋረጥና የይርጋ መታገድ የሚባሉ ሁኔታዎች አሉ። እነዚህን መሰረት አድርጎ ፍጹም የይርጋ ጊዜ ያለው ማለት ነው። ስለዚህ በግል አቤቱታ የሚቀርቡት ፍጹም የይርጋ ጊዜያቸው 3 ዓመት ነው። በምንም አይነት መንገድ ምንም አይነት ምክንያት ቢቀርብ ከ3 ዓመት በላይ ፍጹም የይርጋ ጊዜው ካለፈ በኋላ አይሄድም። ስለዚህ ይህንን ሊጠቀስ ይችላል ማለት ነው። በሚዘጋበት ጊዜ በመደበኛ ወንጀል የሚቀርበው፣ በአቃቢ ክስ አቅራቢነት የሚቀርበው ደግሞ ፍጹም የይርጋ ጊዜው በ222 መሰረት እንደየ ተፈጸመ እንደተባለው ወንጀል አይነት ይለያያል ማለት ነው፣ አጠፌታው ማለት ነው። ስለዚህ ይህንን መሰረት በማድረግ ሊጠቅሱ ይችላሉ። ሌላው የሚዘጋበት በወንጀለኛ መቅጫ ስነ ስርዓት ቁጥር 39 መሰረት ነው። ይህንም በዚህ የሚዘጋው አንደኛ የተጠረጠረው ሰው ሞቷል በሚባልበት ጊዜ ወይም መሞቱ በሚረጋገጥበት ጊዜ፣ ከዚህም በተጨማሪ ከ9 ዓመት በታች ወንጀሉን የፈጸመው ግለሰብ ከ9 ዓመት በታች ሲሆን፣ እንዲሁም diplomatic immunity ያለው ሰው ሊሆን ይችላል ማለት ነው። ካልተነሳ፣ immunity ው ያልተነሳ ከሆነ እንዲህ እንዲህ አይነት ሁኔታዎችን በሚኖሩበት ጊዜ በወንጀለኛ መቅጫ ስነ ስርዓት ቁጥር 39 መሰረት ይዘጋል ማለት ነው። ሌላው ከዚሁ ጋር ተያይዞ ሌሎችም የወንጀለኛ መቅጫ ስነ ስርዓት ሕጉ ድንጋጌዎችና የወንጀል ሕጉ ድንጋጌዎችም የሚጠቅሱበት ሁኔታ አለ። ለምሳሌ የወንጀል ሕጉ አንቀጽ 23 ንዑስ አንቀጽ 2፣ 675 ንዑስ አንቀጽ 3 እና ከፌዴራል ጠቅላይ አቃቤ ሕግ ማቋቋሚያ አዋጅ 943 አንቀጽ 6 3 ሀና 3 ሰ መሰረት የሚቀርቡ፣ ንጉስ ሰ መሰረት የሚቀርቡ እንትኖች ሊኖሩ ይችላሉ። የክስ ማቋረጥንና የክስ ማንሳትን በተመለከተ ማለት ነው። ስለዚህ ይህንን መሰረት አድርጎ የሚቀርብበት ሁኔታ አለ። ምናልባት ይህንን ለማብራራት ወንጀል ሕጉ አንቀጽ 23 ንዑስ አንቀጽ 2ን የሚጠቅሱበት ምክንያት ምንድን ነው? አንድ ወንጀል ተፈጽሟል ለማለት ወይም ደግሞ አንድን ድርጊቱን ፈጽሟል የተባለን ሰው ጥፋተኛ ነው ብሎ ፍርድ ቤት በማቅረብ ጥፋተኛ ለማሰኘት መጀመሪያ ድርጊቱ የተፈጸመው በዚሁ በአንቀጽ 23 ንዑስ አንቀጽ 2 መሰረት ሶስት element ኦቹ ተሟልቷል ወይስ አልተሟሉም የሚለው መታየት አለበት። እነዚህ ምንድነው? ህጋዊ ፍሬ ነገሩ፣ ግዙፋዊና ሞራላዊ ፍሬ ነገሩ ተሟልቷል ወይ የሚለውን ለመዳሰስ ነው ይሄ ድንጋጌ የሚጠቀሰው። ሌላው የወንጀል ህጉ 675 ንዑስ አንቀጽ 3 ደግሞ የእምነት ማጉደል ተፈጽሟል በሚባልበት ጊዜ ይህ የእምነት ማጉደል ተፈጸመ ተብሎ አቤቱታው ከቀረበ በኋላ ገንዘቡን ይመልሳል። ድርጊቱን ፈጸመ የተባለው ሰው ገንዘቡን ወይም ደግሞ ወሰደ የተባለውን ንብረት ይመልሳል። ከመለሰ በኋላ በንዑስ አንቀጽ 3 መሰረት ይህንን ከመለሰ ይህንን መሰረት አድርጎ ወደ ፍርድ ቤት ይዞ ሄዶ ክርክር ማድረጉ ጥቅም ስለማይኖረው በዚሁ መሰረት አድርጎ ሊቋረጥም እንደሚችል የአዋጁ ያስቀመጠው ስላለ ያንን በመተርጎም ሊጠቀስ ይችላል ማለት ነው። እና እነዚህን ይመስላሉ። ሌላው በተጨማሪ የወንጀል ሕጉ አንቀጽ 212ም ይጠቀሳል። ይህን ቅድም እንደገለጽኩት ምንድን ነው፣ በግል አቤቱታ የሚቀርቡ ጉዳዮችን ለማመልከት የተቀመጠ ነው። ምክንያቱም በእርቅ በሚዘጋበት ጊዜ ጉዳዩ በግል አቤቱታ የሚቀርቡ ጉዳዮች በወንጀል ሕጉ ላይ ስለተቀመጠ ይህንን ይሄ በእርቅ ያለቀው ጉዳይ በግል አቤቱታ አቅራቢነት የተቀመጠ መሆኑን ለማሳየት ይጠቀሙበታል ማለት ነው። ሌላው መሪ ትዕዛዝን በተመለከተ ነው። መሪ ትዕዛዝን በተመለከተ የወንጀለኛ መቅጫ ስነ ስርዓት ቁጥር 41 ላይ ተቀምጧል። ይህንን መሰረት በማድረግ ይህ ድንጋጌ ይጠቀሳል ማለት ነው። እና በአጠቃላይ የሚቀርቡት ነገሮች እነዚህ ናቸው። ሌላው በ6 ወር አፈጻጸማችን ውስጥ ምን ያህል መዝገብ ወይም ከመጣው ውስጥ ምንድነው አፈጻጸማችን ምን ይመስላል የሚለውን በተመለከተ በሶስት ነው ያከናወናቸው ተግባራትን በ6 ወሩ ውስጥ በሶስት ወይም በአራት ከፍለን ነው ያስቀመጥናቸው። አንደኛው የውሳኔ ግልባጭ ወይም ደግሞ የ desk audit ን ማድረግን በተመለከተ ነው። እንግዲህ ከዚህ ውስጥ በ6 ወሩ የመጣው ወደ ዳይሬክቶሬታችን የመጣው ግልባጭ ብዛት 7617 የውሳኔ ግልባጮች ናቸው። ከነዚህ ውስጥ ወደ 2963 የውሳኔ ግልባጮች ሕጉን መሰረት አድርገው የተወሰኑ በመሆኑ ጸንተዋል። 21 የሚያክሉ ደግሞ ኤግዚቢት ሳይወሰን በመቅረቱ በኤግዚቢቱ ላይ እንዲወሰን ወይም ደግሞ ኤግዚቢት ቢወሰንም እንኳ የተወሰነው ኤግዚቢት አግባብ ባለመሆኑ ያንኑ መሰረት በማድረግ የተመለሰ መዝገብ ነው። 10 የሚያክሉ የውሳኔ ግልባጮች ደግሞ ቅድም መስፈርቶች አሉ በሚል ገልጫለሁ እና ያንን መሰረት በማድረግ ሳይሟሉ ሲቀሩ አንድ መዝገብ ሲዘጋ ምን ምን መስፈርቶች ማሟላት አለበት የሚለው ራሱን የቻሉ ስላለው ያንን መሰረት አድርጎ ሳይዘጋ ስለቀረ ይህ ተስተካክሎ ሊላክ ይገባል በሚል ተልኳል። ሌላው አንድ መዝገብ በእርቅ የተዘጋ ነው፣ ግን በእርቅ መዘጋት አልነበረበትም በሚል ተመልሶ የተላከ ነው ማለት ነው። 33 መዝገቦች ደግሞ የውሳኔ ግልባጩ ሲመረመር አጠራጣሪ ጉዳይ በማጋጠሙ እና ይህንን ደግሞ የአቃቢ ሕግና የፖሊስ የምርመራ መዝገብ ሲመጣ ነው ማጣራት የሚቻለው እና መዝገቦቹ መጥተው ምርመራ መደረግ አለበት በሚል መዝገቦቹ እንዲመጡልን ጠይቀን ከነዚህም ውስጥ 11 መዝገቦች መጥተው 11 መዝገቦች ሲመረመሩ የውሳኔ ከተላከ የውሳኔ ግልባጭ ላይ ግልጽ ያልሆኑ ነገሮች ነገር ግን የምርመራ መዝገቡ ላይ ግልጽ ሆነው በመገኘታቸው መሟላት ያለባቸው ነገሮች ወይም ደግሞ ውሳኔ ሲወሰን እነዚህን point ኦች ብታካቷቸው ወደፊት የመዝገብ ምልልስን ያስቀር ይችላል የሚለውን በመግለጽ ለየስራ ክፍሎቹ ተልኳል ማለት ነው። ቀሪዎቹ መዝገቦች የምርመራ መዝገባቸው ያልመጣ በመሆኑ አሁን በመጠባበቅ ላይ እንገኛለን ማለት ነው። ከዚህ ውስጥ አጠቃላይ ወደ 3029 መዝገብ ተመርምሯል ማለት ነው። 4588 መዝገብ ሳይመረመር እየዞረ ነው ማለት ነው። ከዚህ ውስጥ ግን ምንድነው አፈጻጸማችንን በምንለካበት ጊዜ እንደ አጠቃላይ ስናየው ወደ 39.76% አካባቢ ነው የሚሆነው። ግን ይሄ ከአጠቃላይ ከ7617 መዝገቡ ውስጥ 4722 መዝገቡ የ6 ወሩ ሪፖርት እየተዘጋጀ ሊዘጋጅ በ10 ቀን ውስጥ ነው የመጣው፣ ማለት ከታህሳስ 5 እስከ 15 ባለው ማለት ነው። ስለዚህ ይህንን በዚያኝ ውስጥ የመጣውን 4722 መዝገብ ስንቀንሰው 2895 መዝገብ ነው የነበረው ማለት ነው በ10 ቀን ውስጥ ከመጡት ውስጥ። እና ያንን ስንለው አፈጻጸማችን 100% ነው የሚሆነው ማለት ነው የነበረውን ስናሰላው። ሌላው ምንድነው? በምርመራ ክስና ክርክር መዛግብት ላይ የህግ ኦዲትና ኢንስፔክሽን ስራ መስራት ነው። ሁለተኛ ያከናወንነው ተግባር ማለት ነው። ይህን ምንድነው? አንደኛ በየካና በልደታ ምድብ ጽሕፈት ቤቶች በመገኘት የህግ ኦዲትና ኢንስፔክሽን ስራ ተሰርቶ ነበረ። ይህንን መሰረት በማድረግ የተሰራውን ስራ ሪፖርት በማጠናቀቅና ከየምድብ ጽሕፈት ቤቶቹ የመውጫ ጉባኤ በማካሄድ ሪፖርቱን በማጠቃለል ለጠቅላይ አቃቤ ሕጉ እንዲቀርብ በማድረግ ጠቅላይ አቃቤ ሕጉም ለየስራ ዘርፎቹ ተልኮ እነዚህን ምድብ ጽሕፈት ቤቶች ለሚመለከተው የስራ ዘርፍ ተልኮ ክትትል እያደረግንበት እንገኛለን ማለት ነው። ሌላው ሁለተኛ ላይ ያደረግነው በጉለሌና አራዳ ምድብ ጽሕፈት ቤቶች የህግ ኦዲትና ኢንስፔክሽን ስራ መስራት ነው ማለት ነው። በእነዚህም እንደዚሁ የህግ ኦዲትና ኢንስፔክሽን ስራውን ሰርተን ሪፖርቱን አጠናቀን ከየምድብ ጽሕፈት ቤቶቹ ጋር የመውጫ ጉባኤ በማድረግ የተማመንባቸውን እንዲፈጸም፣ ያልተማመንባቸውን ደግሞ የልዩነት ሀሳባችንን በማስቀመጥ ሪፖርቱን አጠቃለን ለክቡር ጠቅላይ አቃቤ ሕጉ አቅርበን ክቡር ጠቅላይ አቃቤ ሕጉም አምነውበት ለስራ ዘርፉ ተልኳል ማለት ነው። አሁን እሱንም የአፈጻጸሙን ማለት በግኝቶቹ መሰረት እየተፈጸሙ ነው አይደለም የሚለውን ክትትል በማድረግ ላይ ነው የምንገኘው ማለት ነው። ሌላው ሶስተኛው ምንድነው? በወንጀለኛ መቅጫ ስነ ስርዓት ቁጥር 41 መሰረት የመሪ ትዕዛዝን በተመለከተ ክቡር ጠቅላይ አቃቤ ሕጉ ለዳይሬክቶሬታችን የአንድ የመጣ መሪ ትዕዛዝ ነበረ። እሱን የውሳኔ ሀሳብ እንድናቀርብ ተልኮልን በዚያው መሰረት የውሳኔ ሀሳቡን አቅርበናል ለሳቸው። ከዚሁ ከምርመራ ክስና ክርክር መዛግብት ከህግ ኦዲትና ኢንስፔክሽን ስራ ጋር በተያያዘ ተጨማሪ የሰራነው ምንድን ነው? የአሰራር ማንዋል አልነበረውም ዳይሬክቶሬት ካሁን በፊት። ስለዚህ የአሰራር ማንዋል በራሱ አዘጋጅተናል። የሚመራበት በቋሚነት አሁን በካውንስሉ የተቋሙ ካውንስል ካጸደቀው በኋላ ዳይሬክቶሬቱ የህግ ኦዲትና ኢንስፔክሽን ስራ በሚሰራበት ጊዜ ይህንን መሰረት አድርጎ ነው የሚሰራው። ሁለተኛ ካሁን በፊት እንደዚሁም ወጥ የሆነ የሪፖርት format አልነበረውም የህግ ኦዲትና ኢንስፔክሽን ስራው ማለት ነው። የሪፖርት format ም እንደዚሁ አዘጋጅተናል። እንደዚሁም የህግ ኦዲትና ኢንስፔክሽን ስራው በሚከናወንበት ጊዜ checklist ኦች ማለት የስራው ሊከናወን በሚልበት ወቅት ነበረ checklist ኡን ተዘጋጅቶ ወደ ስራ የሚገባው። አሁን ግን ወጥ የሆነ checklist አዘጋጅተናል ማለት ነው። ሌላው አራተኛው ስራችን ችግሮችን በመለየት የአሰራር ስርዓት ከመዘርጋት ጋር በተያያዘ ነው። ይህን ምንድነው አንደኛ ያደረግነው ምንድነው? ለትርጉም የተጋለጡ ድንጋጌዎችን፣ ምክንያቱም ለምሳሌ ከአንዱ ምድብ ጽሕፈት ቤት ላይ ያለው አተረጓጎምና ሌላ ምድብ ጽሕፈት ቤት ላይ ያለው አተረጓጎም የተለያየ ሊሆን ይችላል። ማለት ባለሙያው የተለያየው አንድ አይነት አቋም ይያዝ ላይባል ይችላል። የህግ ባለሙያ የራሱን ትርጉም ሊሰጥ ይችላል። ግን at least እንደ ተቋም የተቀራረበ አይነት ትርጓሜ እንዲኖረው ለትርጓሜ የተጋለጡ ድንጋጌዎችን በመለየት guideline የማዘጋጀት ስራ ለመስራት ከየምድብ ጽሕፈት ቤቶቹና ከየዳይሬክቶሬቶቹ እንዲላክልን አድርገናል። ማለት ለትርጉም የተጋለጡ ድንጋጌዎችን በተመለከተ ማለት ነው። እነሱን አሁን በማሰባሰብና በየዘርፉ በመመደብ በቀጣይ ከየአንዳንዱ የስራ ክፍልን እና ዳይሬክቶሬት እንዲመጣ የባለሙያም እንትን በማስመጣት አንድ ላይ ሆነን ወደ 15 አቃቢ ሕግ የሚሆን ለመስራት ወደፊት እቅድ ተይዟል ማለት ነው። አንዱ ስራችን ይህንን ነው። ግን የመለየቱን ስራ ሰርተናል ማለት ነው። ሁለተኛው ምስክርና ተከሳሽ ባለመቅረብ የሚቋረጡ መዝገቦችን በተመለከተ ከፍተኛ ችግር ነው። ምክንያቱም ፍርድ ቤት መዝገቡ ከቀረበ በኋላ ምስክር ሳይቀርብ ወይም ደግሞ ተከሳሽ ሳይቀርብ ወይም ሁለቱም ባለመቅረብ የሚቋረጡ መዝገቦች አሉ ማለት ነው። እና ይህንን ችግሩ ምንድን ነው የሚለውን ኦዲት እና inspection ስራ ከመስራት በዘለለ ችግሩን በጥናት በመለየት ይህንን ችግሩን ለመቅረፍ የሚያስችል አሰራር መዘርጋት ስለሚያስፈልግ በቦሌ ምድብ ጽሕፈት ቤት እና በንፋስ ስልክ ላፍቶ ምድብ ጽሕፈት ቤት ጥናት በማድረግ፣ እነዚህን መነሻ በማድረግ፣ ከአሁን በፊትም ደግሞ ጥናት የተደረገ በተቋሙ ስለነበረ እነሱን እንዲሁም ደግሞ የሌሎች ሀገሮች ተሞክሮም መሰረት በማድረግ ከጥናቱን ያጠናነውን ጥናት መሰረት አድርገን የአሰራር ስርዓት ለመዘርጋት የሚያስችል ማንዋል ተዘጋጅቷል ማለት ነው። ይህንን ማንዋሉን አዘጋጅተን ለክቡር ጠቅላይ አቃቢ ሕጉ አቅርበን ክቡር ጠቅላይ አቃቢ ሕጉ ደግሞ ለሕግ ማርቀቅ አቅርቧል ማለት ነው። በእነሱ በኩል ታይቶ ለካውንስሉ እንዲቀርብና እንዲጸድቅ እና አስፈላጊ ነገሮችን መሟላት ያለባቸው ነገሮችም ካሉ በእነሱ በኩል comment እንዲደረግ ማለት ነው።